ወንጌል ቅዱስ።
ወንጌል ታይም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ ቅዱስ ሉቃስ እንደጻፈው ምዕራፍ 1 ከቁጥር 1 እስከ 25። በእኛ ዘንድ የተፈጸመውንና የታመነውን የሥራውን ዜና በሥርዓት ሊጽፉ የጀመሩ ብዙዎች ናቸው። ከኛ አስቀድሞ በዓይን ያዩትና የቃሉ አገልጋዮች የነበሩ እንዳስተላለፉልን የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው ተከትዬ ሁሉንም በየተራ እውነተኛውን እጽፍልህ ዘንድ መልካም ሆኖ ታየኝ። የተማርከውን የነገሩን እውነት ጠንቅቀህ ታውቅ ዘንድ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ወገን ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዙም ሁሉ ያለ ነውር የሚሄዱ ነበሩ። ልጅም አልነበራቸውም፣ ኤልሳቤጥ መካን ነበረችና። ሁለቱም አርጅተው ነበር፣ ዘመናቸውም አልፎ ነበር። እርሱም በእግዚአብሔር ፊት በተራው የክህነትን ሥራ በሚሰራበት ጊዜ ካህናት እንደሚያደርጉት የሚያጥንበት ጊዜ ደረሰ። ወደ እግዚአብሔር ቤተ መቅደስም ገባ። ዕጣን በሚያጥንበት ጊዜም ሕዝቡ በሙሉ በውጭ ይጸልዩ ነበር። የእግዚአብሔር መልአክም በዕጣን መሠዊያው በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ረዓድም ወረደበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቷልና። ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅንም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ሐሴትም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። እርሱ በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅና የሚያሰክርን መጠጥ ሁሉ አይጠጣም። ከእናቱ ማኅፀን ጀምሮም መንፈስ ቅዱስ ይመላበታል። ከእስራኤል ልጆችም ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እርሱም የአባቶችን ልብ ወደ ልጆች የከሃዲያንንም ሐሳብ ወደ ጻድቃን ዕውቀት ይመልስ ዘንድ ሕዝብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ እንደሚሆን በምን አውቃለሁ? እነሆ እኔ አርጅቻለሁ፣ የሚስቴም ዘመኗ አልፏል። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንንም እነግርህና አበስር ዘንድ ወደ አንተ ተልኬአለሁ። አሁንም በጊዜው የሚሆነውንና የሚፈጸመውን ነገሬን አላመንከኝምና ይህ እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም ይሳንሃል። ሕዝቡ ግን ዘካርያስን ይጠብቁት ነበር፣ በቤተ መቅደስ ውስጥ ዘግይቶ ነበርና እጅግ ተደነቁ። ወደ እነርሱ ወደ ውጪ በወጣ ጊዜም እነርሱን ማነጋገር ተሳነው። በቤተ መቅደስም የተገለጠለት እንዳለ አወቁ። እንዲሁም ዲዳ ሆኖ በእጁ እያመለከታቸው ኖረ። ከዚህም በኋላ የማገልገሉ ወራት በተፈጸመ ጊዜ ወደ ቤቱ ገባ። ከነዚያም ቀኖች በኋላ ሚስቱ ኤልሳቤጥ ጸነሰች፣ ጽንሷንም ለ5 ወር ሸሸገች፣ እንዲህ ስትል እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ በጎበኘኝ ጊዜ እንዲህ አደረገልኝ።
ወንጌል ታይም።